የዛሬ ርዕሴ ሀይሚና ብሩኬ ናቸው። የዛሬ ርዕሴ በጣም ደስ የሚል ርዕስ ነው ይዤላችሁ የመጣሁት። ብዙዎቻችን በሀይሚ ፓስፖርት ተጨንቀን ተጠበን ነበረ። አሁን ላይ ፓስፖርት አውጥታ በእጅዋ ይዛለች ማለት ነው። ትላንትና ማታ በራሷ ቤት መታለች ማለት ነው። ስለዚህ እንኳን ደስ አላችሁ እላለሁ። አሁን ላይ ኢትዮጵያ ውስጥ ፓስፖርት ለማውጣት ምን ያክል መከራ ስቃይ እንዳለ ያው ሁላችንም እናውቃለን ማለት ነው። በፊት በእኛ ጊዜ ማለት ነው። ለምሳሌ የ3 ቀን ቀጠሮ ይሰጡናል። በ4 ቀን ደግሞ ሄደ ነው የምናመጣ የነበር። የዛኔ ታውቃላችሁ 300 ብር ከፍላችሁ ነው ብታወጡ የነበር። አሁን ግን አስባችሁታል። በቃ አቅሙ የሚፈቅድለት ፓስፖርት ያወጣል። አቅሙ የማይፈቅድለት ደግሞ ያው እንደማያወጣ ነው። በጣም ተወደዋል እሱ በአቅሙ ማለት ነው። እና ሀይሚ እህታችን እንኳን ደስ አለሽ እላለሁ። ሌላው ደግሞ ፓስፖርት እንደምታወጣ ትላንትና ቀን ላይ በለቀኩት ቪዲዮ ነግራችሁ ነበረ። ሀይሚ የጠፋችበትን ምክንያት ታውቀዋል። እና ሀይሚ ፓስፖርት ልታወጣ ነው የተደወለላት እና በጉጉት እንጠብቃት ብዬ ቪዲዮ ሰርቼ ነበረ። ግን ያልኩትም አልቀረም። ያው በራሷ ቤት ፓስፖርት አውጥቻለሁ። ካሁን በኋላ ማለቃቀስ ማልቀስ የለም፣ ብሩኬ ሄደ አልሄደ የሚባል ነገር የለም ብላ መልስ ሰጥታለች። ሀይሚ እህታችን እንደውም family ዎች እንኳን ደስ አላችሁ። እውነቴ ነው የምላችሁ። በቃ ካሁን በኋላ ሀይሚያችን የምታለቅስበት ምክንያት የምትከፋበት ምክንያት የለም ማለት ነው። ፓስፖርት በእጃችሁ ካላችሁ የትም አገር ላይ መሄድ ትችላላችሁ፣ የትም ዓለም ላይ ማለት ነው። ዋና ትልቁ ነገር ያው ፓስፖርት ነው ማለት ነው። ፓስፖርት ደግሞ ከሌለን ታውቃላችሁ የትም ሀገር ላይ መሄድ አንችልም ማለት ነው። ፓስፖርት ማለት ለእኛ አንድ ህይወታችን ማለት ነው። እሱ ከሌለ ያው ታውቃላችሁ የትም መሄድ አንችልም ማለት ነው። ሀይሚ እህታችን እንኳን ደስ አለሽ እላለሁ። እና ከዚህ በፊት ታውቃላችሁ ሀይሚ የተከፋችበትን ምክንያት አንደኛው ፓስፖርት አልነበራትም። ሁለተኛውን ደግሞ ያው ብሩኬ ለምን ትቶኛል ትቶኝ ሄደ በማለት በጣም ልቧ ተሰብሮ ነበረ። ካሁን በኋላ በቃ ብሩኬ ትቶኝ ሄደ፣ ዛሬ ልሄድ ነው፣ ነገ ልሄድ ነው የሚባል ነገር የለም ማለት ነው። በቃ እና ካሁን በኋላ ብሩኬ የትም ሀገር ላይ ይሄድ አብሮ መሄድ ይችላሉ ማለት ነው። በቃ ካሁን በኋላ ሩታ መሄድ አትችልም፣ ፓስፖርት ማውጣት አትችልም ማለት ቀረ ማለት ነው። ከዚህ በፊት ከአንዱ ሁለቴ ብሩኬ ተናግረዋል። ሀይሚ ፓስፖርት ማውጣት አትችልም እያለ ብዙ ጊዜ ተናግረዋል። ሀይሚ ፓስፖርት የማታወጣበት ምክንያት ምንም ምክንያት የለም ማለት ነው። ማውጣት ትችላለች። ይኸው አሁን አውጥታለች። ከአሁን በኋላ የትም ሀገር ሲሄዱ ሁለቱንንም አብረው መሄድ ይችላሉ ማለት ነው። እና ሀይሚ እህታችን በጣም ደስ ብሏታል። እውነቴ ነው የምላችሁ ደስታዋ ራሱ መቆጣጠር አልቻለችም ማለት ነው። በጣም ደስ ይላል። እኛ ምኞታችን ነበረ፣ የብዙዎቻችሁ ምኞት ነበረ። ብዙዎቻችሁም ፓስፖርት አውጣላት፣ 20,000 ብርም ቢሆን ከፍለህ አውጣላት፣ 40,000ም ቢሆን ከፍለህ አውጣላት፣ ሀይሚ እንድትከፋ አንፈልግም እያላችሁ ብዙዎቻችሁ ተጨንቃችሁ ነበረ። እና እንኳን ደስ አላችሁ የሀይሚ family እና የብሩኬ family ዎች እንኳን ደስ አላችሁ ነው የምላችሁ። ሀይሚ እህታችንም እንኳን ደስ አላት። እንግዲህ ከዚህ በፊት ዱባይ ሲመጣ ብሩኬ የመጣበትን ምክንያት ያው ታውቃላችሁ። ዱባይ ላይ የሆነ ስራ ጀምራለሁ ብሎ ነበረ። በመሀልም ደግሞ ያንን ስራ ሳይጀምር ወደ ኢትዮጵያ ተመልሰዋል። ከተመለሰም በኋላ ደግሞ ያው ኢትዮጵያ ውስጥ ብዙ ነገሮች ተፈጥረዋል እና በዛም መሀልም ደግሞ ሀይሚ ፍቃደኛ አልሆነችም። ፍቃደኛ ያልሆነችበት ምክንያት እኔን ትተኸኝ ልትሄድ እኔ አልፈቅድልህም፣ ከሄድን አብረን ወይም ደግሞ አንተ እዚህ ሆነህ አንድ ላይ መስራት አለብን እንጂ አንተ እዛ እኔ እዚህ አይሆንም በጭራሽ ብላ ከአንድ ሁለት ሶስት ጊዜ ተናግራለች ማለት ነው። እንግዲህ አሁን ምኞታቸው ተሳክቶላቸዋል ማለት ነው። ሁለታቸውንም አብረው ሄደው ህይወታቸው መቀጠል ይችላሉ ማለት ነው። በእርግጥ እኔ እንጃ የሰው ሀገር የሰው ነው፣ ምንም ቢሆን ሀገር የመሰለ ነገር የለም። እኔ እንጃ ለሰው ልጅ የሰው ሀገር ላይ ሄደህ ኑር፣ እኔ እንጃ ቢቸግር ነው እንጂ እውነቴ ነው የምላችሁ ቢቸግር ነው እንጂ ምንም ቢሆን ሀገር የመሰለ ነገር የለም። በቃ እኔ እንጃ ሀገራችሁ ላይ እንደውም አሁን ኢትዮጵያ ውስጥ እውነቴ ነው ከዓለም አንደኛ እኔ እንጃ አየሩን በጣም ነው የሚመቸው ኢትዮጵያ ውስጥ ማለት ነው። እና እኔ እንጃ የሰው ሀገር ላይ ሄደህ ኑር፣ እኔ እንጃ ለማንም አልደግፍም። የሰው ሀገር ለሰው ነው። ምክንያቱም እስካላችሁ ድረስ ትኖሩበታላችሁ። ግን ነገ አንድ ነገር ቢፈጠር ደግሞ አስባችኋል ውጡ ማለት አይቀርም ማለት ነው። ግን ቢደላችሁም ቢከፋችሁም ሀገር የመሰለ ነገር የለም። እውነቴ ነው የምላችሁ፣ ሀገር የመሰለ ነገር የለም። ሀገራችን ላይ ያው ጥሩም ቢሆን መጥፎም ቢሆን ተፈጥረንበታል፣ ተወልደንበታል፣ አድገንበታል እና ማንም ውጡ ማንም ሄዱ የሚለን የለም ማለት ነው። በህይወት እስካለን ድረስ እንደፈለግን መኖር እንችላለን ሀገራችን ላይ ማለት ነው። ሀገር ላይ ታውቃላችሁ ትንሽ ደቂቃ አሁን ከግቢ ከአጥር ውጭ ብትወጡ ፓስፖርት የት አለ፣ መታወቂያ የት አለ፣ ያለ መከራ ያለ ስቃይ። እውነቴ ነው የምላችሁ ሀገራችን ላይ እኮ እንኳን አጥር ይቅርና የትም የትም ዞራችሁ ውላችሁ ብትመጡ ፓስፖርት የት አለ፣ መታወቂያ የት አለ የሚባል ነገር የለም ማለት ነው። እና ሀይሚና ብሩኬ ለሀገራቸው ላይ አላህ ያመቻችላቸው ነው የምንለው ማለት ነው። ሰው ሀገር ለሰው ነው። እና ሀይሚ family ዎች እና የብሩኬ family ዎች እንኳን ደስ አላችሁ። ሀይሚ ፓስፖርት ይዛለች ማለት ነው። ከአሁን በኋላ ማልቀስ ማለቃቀስ ብሩኬ ትቶኝ ሄደ ማለት የለም ማለት ነው። እሷም ደግሞ አብራው መሄድ ትችላለች ማለት ነው። ምንም ያግዳት ነገር የለም። እስከ ዛሬ ያገዳት ፓስፖርት ነበረ። አሁን ግን በቃ አንድ ቀን ሄዳ ትኬት ቆርጣ ወላ 2 ቀን ወላ 3 ቀን አፋጥና እንትን ብላ መሄድ ትችላለች ማለት ነው። እንግዲህ መግቢያው ላይ ፎቶ አስገብቻለሁ። በእጁን ወደ ላይ የሚያሳያት ብሩኬ በዚህ እንደዚህ አይነት አየር ነው ምንሄደው፣ በጥቁር ወይስ በቀይ ወይስ በሰማያዊ ብሎ እያሳያት ነው ማለት ነው። እሷ ያው ለመጀመሪያ ስለ እኔ ምንም ነገር አላውቅም፣ በቀይም ይሁን በጥቁርም ይሁን ምንም አውቀው ነገር የለም እያለች ያው እሷም ወደ ላይ አፍጥጣ እያየች ነው ማለት ነው። እና እውነት በጣም ፈታ የሚያደርጉ ልጆች ናቸው። በጣም ደስ የሚሉ ልጆች ናቸው ማለት ነው። እንግዲህ የሰው ልጅ ምኞት አይከለከልም። በጣም ደስ ይላል ማለት ነው። አይክፋቸው፣ እነሱ ሲከፋቸው መቼም እኛም ደስ አይለንም። እንደዚህ ዘና ፈታ ሲሉ ነው እኛ ደስ የሚለን ማለት ነው። ሀይሚያችን እንግዲህ አራት ልጆች አሉኝ ብላለች። ትናንትና መግቢያው ላይ ተናግራለች። እንግዲህ በምን ሆዷ ነው አራት ልጅ ሆዷ ላይ የተቀመጡ? በምን ሆዷ ወይ እና ያርግላት። ያው ምኞት አይከለከልም። አራት ልጆች አሉኝ ብላለች። አራት ልጆችም ደግሞ በጉጉት እንጠብቃለን። ከብሩኬ ጋር ተጋብታ አንድ ላይ ኖረው እንዲወልዱ ደግሞ በጉጉት እንጠብቃለን ማለት ነው። ለማንኛውም እንኳን ደስ አላችሁ ነው የምላችሁ። ብዙዎቻችሁ ተጨንቃችሁ ነበረ። እንኳን ደስ አላችሁ። ጉዞ ወደፊት።